ሰላም ሰላም፣ ውድና የተወደዳችሁ የጨረቃ family ዎች ሰላም፣ እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ ጨረቃዎቻችን ብቅ ብሏሉ። ብሩኬ የትላንቱን በቀል እንግዲህ ተወጥቶታል ማለት ነው። ሀይሚን ሊሄድ ነው ብሎ prank አረጋት። እንግዲህ እሷም ስሜታዊ ሆነ ነበረ። ያው እንግዲህ በጣም በዚህ ሰሞን እንግዲህ prank በ prank ሆኗል፣ በቀል በበቀል ሆኗል ማለት ነው። እና በጣም ደስ የሚል ቆይታ ነበረ። ሀይሚ በጣም ደንግጣ ነበረ። እንዴት ይሄ ሊሆን ይችላል? ሳትነግረኝ እንዴት ልትሄድ ትችላለህ? ብለህ በጣም ጎበዝ ናት። ለአላማዋ እንግዲህ የጨከነች ሴት ናት ማለት ነው። አትድም አለችው። አትድም ቁርጥ አርጋ አትድም አለች። እና ውድ የእርሆቦት ዩቲዩብ ተከታታዮች በሙሉ፣ ተመልካቾች በሙሉ እንግዲህ like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ የጨረቃ family ዎች። እኔም ደግሞ እነ ጨረቃ በሰሩት ቪዲዮ ላይ ሀሳብ አስተያየቴን አስቀምጣለሁ። እናንተም ደግሞ በ comment ላይ ሀሳብ አስተያየቶቻችሁን አስቀምጡልኝ ማለት ነው። እኔ ግን የሚገርማችሁ ነገር ቢኖር ማለት ነው ሀይሚዬ ሲከፋት ማየት አልወድም። ለምን እንደሆነ አላቅም። እሷ ብሩኬን prank ስታረገው እኔ በጣም ነው ደስ የሚለኝ እና እሱ ደግሞ እሷን ሲያረጋት እኔ በጣም ይከፈኛል። በቃ እሷ ተከፍታ ሲያያት ማለት ነው እኔ በጣም ነው የሚከፈኝ። እንደኔ የሚከፋችሁ አላችሁ? ሀይሚ ሲከፋት እንደኔ የሚከፋችሁ ሰዎች አላችሁ? እስቲ like፣ share፣ subscribe እያረጋችሁ በ comment ኦቻችሁ ሀሳብ አስተያየቶቻችሁን አስቀምጡልኝ ማለት ነው። እንግዲህ ብሩኬ በድንገት ተነስቶ እኔ ድንገት ተደውሎልኛል ወደ ዱባይ ሊሄድ ነው ብለው ቤኪን ስምረትን ጠርተው እንግዲህ እሱ ያው በቡድን ነው እንግዲህ prank የሚያደርገው፣ ብቻውን አይደለም። እሷ ግን አንድ እሷ ነች የምታስለቅሰው ማለት ነው። እሱ ግን ያው ሰዎችን አጃቢዎችን ጨምሮ ነው ማለት ነው የሚሰራው። እሷ ግን ብቻዋን ያው ታስለቅሷለች፣ ትወጧለች። እንግዲህ አንተም ደግሞ ድጋሚ ነጌ ጠብቀው። እንግዲህ ነጌ በሷ ቻናል ላይ ምን እንደሚጠብቅልህ አናቅም። ዛሬ ማታ ምን ደግሰህ ምን አስባለህ እንደምትመጣልህ አናቅም። እና ብሩኬ አንተም ተዘጋጅ ነው ለምላሹ የሚባለው። እና ሀይሚም ስሜታዊ ሆነች። እንዴት ይሄ ሊሆን ይችላል? ለምን ሳይነግረኝ እንዴት ሊሄድ ይችላል? ብላ ያው እሷም ተናደደች ማለት ነው። እና ቤኪም ደግሞ በቃ እኛም አላወቅንም ማታ ነው የነገረን ምናምን ብሎ እንግዲህ ነገሩን ሞቅ አረጉት ማለት ነው። እና እሱም ሊሄድ ነው ከዚህ በኋላ ለየትኛውም ነገር ብዬ መቅረት አልፈልግም፣ ከህልሜ ወደ ኋላ ማለት አልፈልግም አለ ማለት ነው። እና በጣም ነው ያው ቪዲዮ ቀርጬ አስቀምጣለሁ እኔ ዱባይ ከደረስኩ በኋላ ትለቃለህ ብሎ ለቤኪ እየነገራ ይገኛል ማለት ነው። ግን ይሁን እንጂ ያው ሀይሚዬ ጨረቃዋ ልዕልቷ ጀግናዋ no አይሆንም ማለች። እንደሱ አይደለም እሱ እንግዲህ ስሜትሽን አከብራለሁ፣ ሀሳብሽን አከብራለሁ፣ ሂጂ አንቺ የፈለግሽውን አርጊ ይላታል። እሷ ግን no አይሆንም፣ እውነታው ሳይታወቅ ለእናትህ ነግረሃል ወይ እናትህን ተሰናብተሃል ወይ ብላ እንግዲህ ድርቅ አርጋ prank እንደሆነ እሷ አላወቀችም። ያው በደንብ ታውናለች ብዬ ነው የማስበው። የኔ ቆንጆ፣ የኔ ልዕልት፣ የኔ ምን ምን ልበልሽ፣ ምንም እኮ አንቺ አይገልጽሽም አንቺን ማለት ነው። የኔ ጎበዝ፣ የኔ በቃ ምርጥ ሰው ማለት ነው። የኔ ትንሽ ሰው ምርጥ ሰው በጣም ጀግና ናት። በእውነት ሀሳቧን መለወጥ አትፈልግም። አላማዋ ላይ በጣም አተኩራ ነው የምትሰራው። ያሰበችውን ነገር ከማድረግ ወደ ኋላ አትልም። በቃ በትክክለኛ አትድም ማለች አትድም። በቃ ወዲም ወዲም አላለችም። እኔ ሂድ ብዬ በዚህ ሰዓት አልሸኝክም፣ እናም አትድም አይሆንም አለችው። በጣም ጎበዝ ናት። አንዳንድ ሰው ቢሆን ይሂድ በቃ ሊሰራ አይደል እንደሚሄደው ሊለወጥ ነው የሚሄደው በቃ ይሂድ ብሎ እንትን ይል ነበረ። እሷ ግን አይሆንም ነው አይሆንም፣ ማይሆን ነገር ነው። እንደውም እነ ቤኪ ራሱ ይሂድ ይሂድ በቃ ስል አይሆንም፣ እንዴት እንደዛ ትላላችሁ? አይሄድም ብላ በጣም ጥብቅ ብላ ተከራከረች ማለት ነው። ታዲያ እና ምንድን ነው የተፈጠረ የሚለውን እስቲ እነሱ የሚያወራውን ሰምተን ድጋሚ ሀሳብ አስተያየቴን እሰጣችኋለሁ። እናንተም ተመልካቾቼ ሀሳብ አስተያየቶቻችሁን ስጡ። ቪዲዮዎቼ ወደ እናንተ እንድደርስላችሁ የደወል ምልክቷን በመጫን ቤተሰብ ሁኑኝ፣ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ፣ ውድ የሀገሬ ልጆች፣ ኢትዮጵያውያን፣ ኤርትራውያን የሆናችሁ ሁላችሁም አበረታቱኝ። Subscribe እያደረጋችሁ፣ like፣ share እያደረጋችሁ ሀሳብ አስተያየቶቻችሁን በ comment ላይ ያስቀምጣችሁልኝ አበረታቱኝ እላችኋለሁ። ውድ ቤተሰቦቼ በጣም ወዳችኋለሁ። የጨረቃ family ዎች አልበገሬ family ዎች ናችሁ። ጨረቃ family ማለት የማይበገሩት family ዎች ናችሁ። እንግዲህ የጨረቃ family ዎች subscribe እያረጋችሁ አበረታቱኝ እላችኋለሁ። እና እስቲ እነ ብሩኬ ምን ተፈጠረ፣ እነሱ ቤት ላይ ምንድን ነው የተፈጠረ የሚለውን ነገር በትንሹ የሚያስመለክታችሁ ይሆናል ማለት ነው፣ የማሳያችሁ ይሆናል። እና በጣም እንግዲህ እንትን ሁላቸውም serious ሆኖ ነው የሰሩት ዛሬ ላይ፣ ዛሬ prank ላይ ማለት ነው። እና ሀይሚዬም በጣም እንትን ብላ ነበረ፣ ተቆጥታ አይሆንም ነው ብላ ያው በጣም ነው የተወነችው የኔ ጀግና ሴት። እና እሷም ሁሌም በቃ ጀግና ነች። ሀይሚ እንደምታውቋት ሁሌም ጀግናና ጠንካራ ሴት ናትና በጣም ነው የሚወዳት።
ለምን ይመለሳሉ? እዛ ታውቂያለህ፣ እዛ ያለሁበትን እኮ እኮ እና ታዲያ እንዴ እዚህ አንቺም ስራሽን ሰሪ፣ እኔም ልሂድ እዛ።
ለምን?
ማስተካከል ያለብኝ ነገር አለ። ስራ አለብኝ። ድንገት ነው የነገሩኝ።
ምን ተፈጠረ?
ድንገት ነው የነገሩኝ።
ይቅር፣ ጥንቅር ብሎ ይቅር በቃ።
ለምንድን ነው ጥንቅር?
መሄድ ስለሌለብህ።
ስራ አይደል እንዴ መስራት የለብኝም?
እሺ መሄድ እንኳን ቢኖርብህ ዛሬ ነው እንዴ የምትነግረኝ?
እኔ ራሱ ማታ ነው ሁሉንም ነገር እንደጨረሱ የነገሩኝ።
እንዴ እኔ ስንት ነገር እያሰብኩኝ አንተ ጭራሽ ልሄድ ትላለህ።
ቦርሳውን አቀርቢልኝ እዚህ ደግሞ።
ምንድን ነው የማቀርብልህ?
እኔ ጋር መጣላት ካልፈለግሽ ሁሉ አድርጊ።
ስነ ስርዓት ይኑርህ።
አምጣ አታያም ፌስታል አይደለም ምንም እንዲህ እንዳገኘ ምናምን ማውራት የለም።
እኔ የምላችሁ ማለት ነው ውድ ቤተሰቦቼ፣ እዚች ጋር ሀይሚ ያላሳዘናቻችሁም? እኔ በጣም ነው ያሳዘነችኝ። በቃ ስነ ስርዓት ያዝ። እኔ ስንት ነገር እያሰብኩኝ ስንት ነገር እያልኩኝ አንተ ደግሞ እንደዚህ ትላለህ እንዴ? በቃ ስነ ስርዓት ያዝ ብላ እሱ ተቆጥቶ ቦርሳውን አምጡ እቃውን አምጡ ምናምን ስል እና በቃ እሷ አዝና የሆነ ተከፍቷ እኔ በቃ በጣም አሳዘነችኝ እዚህ part ላይ ማለት ነው። በጣም ነው ያሳዘነችኝ። የምሬን ነው ምላችሁ እና በጣም አሳዘነችኝ የኔ እናት። እና ያ እሷ ግን አላንገራገረችውም፣ ሀሳብ አልቀየረችም። ከፈለገ ይቅር ጥንቅር ብሎ መሄድ የለብክም አሁን እኔ ታዲያ መሄድ ካለብህ ራሱ አሁን ነው እንደምትነግረኝ ብላ እንግዲህ ሀርደኛ ሆናለች። እኔ የሚገርመኝ ነገር ማለት ነው አንዴ አለች ማለት አለች ነው፣ ሀሳብ አትቀይርም፣ የሆነ አታንገራግርም። ገባችሁ? በቃ ምንም ሀሳብ የማትለውጥ አይደለችም። በጣም ጀግና ሴት ናት። የምር በጣም በጣም የምሬ ነው ምላችሁ። በጣም ጀግና ጎበዝ ሴት ናት። ብርቱ ሴት ናት። እንደዚህ በአላማ የሚጸና ሴት እንደው እኔ ምን ልበላችሁ፣ ውይ ልቤን ነው የሚያረካው። አንዴ በተናገራት ቃል ላይ በዛች ቃል ላይ የሚጸና ሴት በጣም ነው እኔ ደስ የሚለኝ ማለት ነው። እውነት ሀይሚዬ በጣም በጣም ነው የወደድኩሽ። በጣም ጀግና ሴት ነሽ። በአላማሽ እና አንዴ ላወረሹ ነገር ጠንከር ብለሽ አይሆንም አይሆንም no no ብላ ነው በቃ ሁሉንም ነገር የያዘችው ማለት ነው። እና በጣም ጎበዝ ነሽ የኔ እናት በርቺ ነው ምልሽ። እንግዲህ ብሩኬ አንተ ደግሞ ተራክን ጠብቅህ። ትላንትና አርጋለች ብላ አንተ ዛሬ ካደረግ ማለት ነው እንግዲህ አሁን ያው በተደጋጋሚ በቀል በበቀል ነው የሚሆነው። አንተም እንግዲህ የሚሆንልህንና የሚደርስልህን ነገር መጠበቅ ነው ማለት ነው። ትላንትናም ራሱ በጣም የሚገርም እንትን አርጋ ነበረና እና በጣም ነው የሚገርመው እላችኋለሁ ውድ ቤተሰቦቼ። እስቲ በመጨረሻ ምንድነው የተፈጠረው? Prank ነው ተብሎ ተነገረ። ሀይሚ ያመነች አምና ተቀበለች ወይስ እንዴት ሆነ የሚለውን ነገር እንመለከታለን። አስመልክታችኋለሁ በትንሹ ማለት ነው ውድ ቤተሰቦቼ። እና ያው በቀል በበቀል ሆኗል እዚህ ቤት እላችኋለሁ።
ዝም ብለህ በቃ ማድረግ የሌለብህን አታድርግ።
ለእሷ መንገድ
መግባት የሌለብህ ውስጥ አትግባ።
ለምንድን ነው የማልገባው? በስነ ስርዓት ነው የምገባው።
አይዞሽ በቃ ሀይሚ በል ለምን ቁጭ አትይም?
ስነ ስርዓት
ለምን በቃ ይሄን ልሰብስብበት።
ድንገት እንዴት ነው የምትሄደው? የተፈጠረ ነገር ከሌለ በስተቀር እንዴት ነው ድንገት ልትሄድ የምትችለው? አትሄድም።
ምንም ምን አለ ብዬሻለሁ። እኔ ምን አለ ብዬሻለሁ። ምን የተፈጠረ ነገር አለ? ምንም አላስቀየምሽም። እኔ ብዬሻለሁ።
እና እኔ እናንተ መሀል ምን ተፈጠረ? እኔ አስቀይሜሃለሁ ወይ አናድጃለሁ ወይ ብሩኬ በእናትህ እያለች ትለምናለች ማለት ነው። እና ሀይሚዬ ያው ጥፋት አለ ወይ ምን አጥፍቼ ነው በዚህ ሰዓት ላይ በድንገት ተነስተህማ ልትሄድ አይሆንም፣ አትሄድም፣ አይሆንም በቃ ብላ ያው እየጠየቀች ትገኛለች ማለት ነው። እንግዲህ መጨረሻ ላይ ምን ተባለ የሚለውን ነገር ቀንጨብ አድርጌ የሚያስመለክታችሁ ይሆናል። እናንተ ደግሞ like፣ share፣ subscribe እያረጋችሁ ሀሳብ አስተያየቶቻችሁን በ comment እያስቀመጣችሁኝ ውድ የአገሬ ልጆች፣ ውድ እህት ወንድሞቼ subscribe እያረጋችሁኝ አበረታቱኝ እላችኋለሁ። ውድ የጨረቃ family ዎች እኔንም ገፋ ገፋ አድርጉኝ እላችኋለሁ። የሀይሚዬ ወዳጆች፣ የብሩኬ ወዳጆች፣ እንቁ የሆናችሁ የጨረቃ family ዎች እላችኋለሁ። የኔ ቅመም ሀይሚዬ በአንድ አላማ ላይ የጸናች ሴት፣ በቃ በአንድ ቃል ላይ የጸናች ሴት ማለት ነው። የኔ ጀግና በርቺ በእውነት።
ቁጭ በይ ድርቅ አትበይ እስኪ። እኔ ሀይሚ
በስነ ስርዓት ስማኝ መጀመሪያ።
ምን አድርገህ ነው የምትይኝ? እንዴ እሄዳለሁ። እኔ በቃ ምንም ማድረግ አልችልም። እሄዳለሁ። እኔ የምትሰማኝ ከሆነ ስማ። ሴትዮ ስነ ስርዓት ያዥ። ምንም ጓጓ ስራ ሲፈጠር እሄዳለሁ። ለምንድን ነው የማልሄደው? እሺ ደስ አላችሁ፣ ደስ አላችሁ። እንዲህ እንዲፈጠር የፈለጋችሁት ልብሴንም ብሉት፣ ልቀኝ። መኪናዬን መተህ ይዘህ ሂድ። እሺ
በጣም ነው የሚገርመው። ቤኪ ሂድ በቃ ልጅቷን አትበጥብጣት፣ ሂድ አንፈልግም። ሀይሚዬ እንዴት እንዳልነቀች ዛሬ። እኔ ግን የገረመኝ ማለት ነው እንዲህ ለብሶ አሁን እሱ ኤርፖርት ይሄዳል። እውነት ሀይሚዬ እንዴት አልነቃሽም የኔ ቆንጆ? ግን ያ መጀመሪያ ስትገባ ድንግርግር አድርጓት ነበረ። ለዛ ነው። እና አሁን ግልብጥ አሉና እነ ቤኪ ምንድን ነው ያለው? ሂድ በቃ ሂድ ሂድ፣ ልጅቷን አትበጥብጣት ብሎ እንትን አደረጉ ማለት ነው። እና በጣም አሪፍ ቆይታ ነበረ ውድ ቤተሰቦቼ እላችኋለሁ። Like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ ውዶቼ። ቪዲዮን እየተመለከታችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ ቅመሜ ዛሬ አይዞሽ ከፍቶሻል፣ እንግዲህ አስከፍቶሻል። እንግዲህ ያው ምንም ማድረግ አይቻልም፣ ያጋጥማል። ትላንትና እሱም እንደዛ ነበር የሆነው። እንግዲህ አንቺም ደግሞ ለነጌ ያው ምን እንደሚጠብቀው አናቅም። እንግዲህ ውድ ቤተሰቦቼ በያላችሁበት ቸር ሰንብቱልኝ። Like፣ share፣ subscribe እያረጋችሁኝ አበረታቱኝ። እወዳችኋለሁ። መልካም ቆይታ ይሁንላችሁ።
እንዴት ነው የሌለው? የትላንትና አይነት
እና እኔ እኮ ካሜራ ደብቄ ነው። አንተ እዚህ ፊት ለፊት
እኔ ካሜራ ደብቄ ነው፣ አንተ ፊት ለፊት ይሆናል አለች። እኔ እኮ ካሜራ ደብቄ ነው፣ አንተ ካሜራ ፊት ለፊት ደቅና ይሆናል ወይ ሰው ጨምረክ ይሆናል ወይ አላለችም። ሀይሚዬ የኔ እናት አይዞሽ በቃ ያለ ነው ያጋጥማል አንዳንዴ። የኔ ቆንጆ በርችልኝ። እንግዲህ prank ነው ብሎ ነግሯታል ማለት ነው። እና በጣም ደስ የሚል ቆይታ ነበረ። ቤተሰቦቼ የደወል ምልክቷን እየነካችሁ ቤተሰብ ሁኑኝ። Like፣ share፣ subscribe አድርጉ። ወዳችኋለሁ። መልካም ቆይታ።